በዚህን ጊዜ ዳዊት እኔ እኮ ታምሜ ነው ሀገሬም የተደፈረው ወገኖችም የተደፈሩት ታምሜ ነው እንጂ ወይኔ እኔ ዳዊት ባልታመምማ ልካቸውን አሳያቸው ነበር። አሁንም ይህን ያመጣችሁትን እንኳ አልጠጣም። በመንገድ መካከል ላይ ሽፍቶች ይዘው እናንተን ቢገሏችሁ ደሙ በእኔ አልነበረምን? የእናንተን ደም እንደመጠጣት ይቆጠራል። እናንተን አሳልፌ ለመከራ የሰጧችሁ በእኔ ምክንያት ነው። ስለዚህ መከራ ስላልደረሰባችሁ ስላልተገደላችሁ እንጂ ሽፍቶች ይዘው ቢገሏችሁ ደሙ በእኔ ነበርና የእናንተ ያመጣችሁትን ውሃ መጠጣት ደማችሁን መጠጣት ነው፣ አይሆንም አላቸው። ይህን ጊዜ ዳዊት በዚህ ቃል አነጋገሩ ብቻ ጽድቅ ሆኖ ተቆጠረለት። ፈጥነው ተነስተው ይጠጣ ዘንድ የተመኘውን ያን የቤተልሔምን ውሃ ሲያመጡለት ከዐወ ውእተ ማየ ወኢሰትየ እምኔሁ ወእምዝ ተወለቆ ሎቱ ጽድቅ እስከ ለዓለም። ያን ውሃ አፈሰሰው፣ አልጠጣም፣ የእናንተን ደም መጠጣት ነው። ያን ጊዜ የወደደውን ነገር ስለተወ ጽድቅ ሆኖ ተቆጠረለት ይላል። የተወደዳችሁ ምዕመናንና ምዕመናት፣ የወደድነውን ነገር የፈለግነውን ነገር ለእግዚአብሔር ብለን መተው ጽድቅ ሆኖ ይቆጠርልናል። አሁን ይህ ሰው በኢየሩሳሌም ነግሶ ቢኖርም ነገር ግን ታሟል። ከዛም በፊት የሰራው በደል ስለነበረ ንስሐ ስላልገባ የእግዚአብሔር መልአክ መጣና ከተኛህበት አልጋ አትነሳም ትሞታለህ እንጂ አለው። በዚህን ጊዜ ከሕመሙ ላይ ሌላ ሕመም ተጨመረበት፣ ከበሽታው ላይ ሌላ በሽታ ተጨመረበት። ብዙ አይነት ደዌ ተፈራረቁበት በሕዝቅያስ ላይ። በዚህም ሰዓት ታሟል የሚባለውን ዜና የሰሙ የለኪሶ ንጉሶች እነ ሰናክሬም ሰራዊታቸውን ይዘው ኢየሩሳሌምንና ሕዝቅያስን ከበቧቸው። ሕዝቅያስ ደግሞ አሁን ንስሐ ገብቶ ወደ እግዚአብሔር ጸሎቱን እንዲያቀርብለት ከኔ ጸሎት ይልቅ ከኔ ልመና ይልቅ የአባቶች ጸሎት ይሻላል ብሎ ለአባቶቼ ጸልዩልኛልና መልእክተኞቹን ላከ ይላል። አያችሁ ምዕመናን፣ ስለዚህ ነው ወለተ ማርያም፣ አጸደ ማርያም፣ አስካለ ማርያም ብላችሁ በጸሎታቸው አስቡኝ በማለት አባቶቻችን በጸሎት እንዲያስቡ ስማችን ለአባቶቻችን የምንሰጠው ዝም ብለን አይደለም። የአባቶቻችን ጸሎት ኃይል ስላለው፣ የአባቶቻችን ጸሎት ከኛ ላይ ያለውን ርኩስ መንፈስ የሚያርቅ ኃይል ስለሆነ የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ተብሎ እንደተጻፈው የአባቶቻችን ጸሎት፣ የአባቶቻችን ቅድስና፣ የአባቶቻችን ስልጣን ሰይጣናውያንንና ዲያብሎሳውያንን የሚቀጠቅጥ፣ ዲያብሎሳውያንን ከምዕመናን የሚያርቅ ስለሆነ አባቶቻችን በጸሎት አስቡን የምንለው ለዚህ ነው። ዝም ብለን አይደለም። እኔ ከአባቶች ጋር እኩል ነኝ፣ ቀጥታ አስፈላጊውን ጸሎት ለእግዚአብሔር እናገራለሁ፣ እግዚአብሔርም የጸሎት ምላሽ ይሰጠኛል ማለት የለብንም። ከእኛ ይልቅ አባቶቻችን የተሻሉ ናቸው። የተሰጣቸው ስልጣነ ክህነት አለ። በምድር ያሰራችሁት በሰማይ የታሰረ ይሁን ተብሎ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ የተዘገበውን የእግዚአብሔርን ቃል መሰረት በማድረግ በምድር የማሰር የመፍታት ስልጣን አላቸው። ምድራውያን ኃይል፣ ምድራውያን ባለስልጣን፣ የማይሽሩት ስልጣን ምድር ላይ የሚቀር ብቻ ሳይሆን ጸባዖት ድረስ ሰማየ ሰማያት ድረስ የሚሄድ ስልጣን አባቶቻችን በስጋ ካንቀላፉ በኋላ የሚሰራ ስልጣን ነው የተሰጣቸው። ክብርና ምስጋና ስልጣኑን ለሰጠን ለአባቶቻችን አምላክ ለእግዚአብሔር ይሁንልን። አመስግኑት፣ አመስግኑት። ስለዚህ ሕዝቅያስን የመጸለይ አለብኝ ብሎ አላሰበም። ነቢየ እግዚአብሔር ቅዱስ ኢሳይያስ እንዲጸልይለት መልእክተኞቹን ላከ። ኢሳይያስ ወዳለበት ወደ ቅድስናው ቦታ፣ ወደ ጾሙ ቦታ፣ ወደ ጸሎቱ ቦታ፣ አንድነቱ ሶስትነቱ ወደሚነገርበት ቦታ፣ እግዚአብሔር ከምዕመናኑ ጋር ምዕመናኑ ከእግዚአብሔር ጋር ወደሚገናኙበት ቦታ፣ ስጋውና ደሙ ወደሚፈተትበት ቦታ፣ እርቀ ሰላም ወደሚወርድበት ቦታ፣ ለመናፍቅ የምትቆጠቁጥ የምታቃጥል ወንጌል ወደምትነገርበት ቦታ መልእክተኞቹን ላከና እባክህን ልሞት ነው ጸልይልኝ አለው። የቤተ ክርስቲያናችን ሊቅ የሆኑት መምህር ምትኩ ምጥን ቅመም በምትል መጽሐፋቸው አንድ ምሳሌ ያስቀመጡ። እናቶቻችን ተሰብስበው እንደ ዛሬው ሳይሆን እንደ ድሮ ባህላቸው፣ ያ የድሮ ባህል አሁን ባለው ባህል ላይ በጣም እየቀጨጨና እየረቀቀ መጥቷል። ያ ባህል እናቶቻችን ድሮ ተሰባስበው ጎረቤት ተጠራርተው ቡና ይጠጡ ነበረ።
ዛሬ ተጠራርቶ ቡና የሚጠጣ ሰው የለም። እና በሚጠጡበት ሰዓት ላይ ልጆች ተሰብስበው እናቶቻቸው የቡና ቁርስ የሚሰጧቸውን ይጠባበቃሉ። አንዳንድ ልጆች እንደፈለገ ዘግነው ለራሳቸው ይሄዳሉ። ብልህ የሆነው ሕፃን፣ ጥበበኛ የሆነው ሕፃን ግን ዝም ብሎ ከእናቱ ፊት ቆሞ ይመለከታል። መዝገን ይችላል። እንደ ሌሎች ጓደኞች ከቀረበው የቡና ቁርስ ወይም ቆሎ ዘግኖ መውሰድ ይችላል። ነገር ግን ከእሱ እጅ የእናቱ እጅ ስለሚሻል፣ ከእሱ እጅ የአባቱ እጅ ስለሚሰፋ፣ አባቱ ወይም እናቱ ዘግነው እስከሚሰጡ ድረስ የእናቱንና የአባቱን እጅ መመልከት ጀመረ ይላል። በዚህ ጊዜ ሌሎች ዘግነው በገዛ እጃቸው ይዘው ሄደዋል። አሁን ከዚህም በኋላ እናትና አባቱን የሚጠባበቀውን ሰው አባቱ ተመለከተና ምን ሆነህ ነው ሲለው፣ አይ ቆሎ ዘግነህ እንድትሰጠኝ ፈልጌ ነው አለ። ያን ጊዜ አባቱ ዘገነና ሰጠው ይላል። በአባቱ እጅ የተዘገነው በልጁ አምስት ስድስት እጅ ይሆናል። በዚህም ሰዓት ይህ ጥበበኛ ሕፃን በአባቱ ተዘግኖ የተሰጠውን ይዞ ወደ ውጭ ወጣ ይላል። አባቶቻችን ከእኔና ከእናንተ በላይ ከእግዚአብሔር ዘንድ በረከት የመዝገን ችሎታ አላቸው። በረከት የመስጠት ችሎታ አላቸው። ከእኔና ከእናንተ ይልቅ የተሰጣቸው ጸጋ ብዙ ስለሆነ እናንተ ጸልዩልን የምንለው ለዚህ ነው። የእነሱ በረከት የእነሱ እጅ ሰፊ ስለሆነ፣ ከእግዚአብሔር ጋር የሚገናኙበት መንገዱ ሰፊ ስለሆነ፣ በጾም በጸሎት በቅድስና በስልጣን በብዙ ነገር ከእግዚአብሔር ጋር ስለሚገናኙና የሚያፍሱት በረከት ለእኔና ለእናንተ ስለሚበቃ እናንተ ጸልዩልን የምንለው ለዚህ ነው። የተወደዳችሁ እግዚአብሔር ልጆች፣ ታዲያ ትሞታለህ የሚለውን ቃል የሰማው ሰናክሬም አሁን ወደ ነቢዩ ወደ ኢሳይያስ መልእክቱን ልኮ የኢሳይያስንና የእግዚአብሔርን ማዳን ተጠባበቀ ይላል። በዚህ ሰዓት እግዚአብሔር አምላካችን የእግዚአብሔርን መልአክ ላከና እንዲህ አለው፣ ከተኛህበት አልጋ ትሞታለህ እንጂ አትድንም የሚለውን ቃል ገለበጠና 15 ዓመት ጨምሬልሃለሁ አለ። ክብርና ምስጋና መልአኩን ለላከ ለእግዚአብሔር ይሁንልን። 15 ዓመት ጨምሬልሃለሁ፣ አትሞትም፣ ትድናለህ። ንስሐ ስለገባ ስለተመለስ ወደ እግዚአብሔር ስለተመለሳችሁ 15 ዓመት ጨምሬላችኋለሁ አለ። በኃጢአታችን በበደላችን በመተላለፋችን ያልቀሰፈን ያላጠፋን የሰራዊት ጌታ እግዚአብሔር አምላክ ለእኔና ለእናንተ የጨመረልን ዕድሜ ብዙ ነው። ኃጢአታችን፣ በደላችን፣ መተላለፋችን ተመልክቶ ያላጠፋን ዕድሜ ለንስሐ የጨመረልን ንስሐ እስከምንገባ ወደ እግዚአብሔር እስከምንመለስ የጠበቀን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለእኔና ለእናንተም የግድ ይህን ያህል ተብሎ ባይነገረንም እግዚአብሔር ቸርነቱን አብዝቶ ዕድሜያችን ጨምሮልናል። ወገኖቻችን ዛሬ በየሜዳው እንደሚያልቁት፣ ወገኖቻችን በየቦታው እንደሚሞቱት ሳይሆን እንደ እግዚአብሔር ቸርነት ዕድሜውን ጨምሮልን ጸጋውን አብዝቶልን ገዳዮቻችን እግዚአብሔር አስቀድሞ በሕይወተ ሥጋ እንዲያንቀላፉ ያደረገ እግዚአብሔር አምላካችን ገዳዮች ሳይደርሱ እኛን የጠበቀ የሰራዊት ጌታ መድኃኔ ዓለም ኢየሱስ ክርስቶስ ክብርና ምስጋና ለገናና ስሙ ይሁንልን። 15 ዓመት ጨምሬልሃለሁ ካለው በኋላ የለኪሶን ንጉሥ ሰናክሬም 180 የሚሆኑ ሰራዊቶቹን ይዞ አካባቢውን ስለከበበ አሁንም የሰራዊት ጌታ እግዚአብሔር 15 ዓመት ጨምሬልሃለሁ ቢልም የሚያስጨንቀው ምድራዊ ኃይል ስለነበረ ያን ምድራዊ ኃይል ደግሞ ለመቋቋም ምን ማድረግ አለብኝ ብሎ ነቢየ እግዚአብሔር ቅዱስ ኢሳይያስን ድጋሚ አማከረው። በዚህም ጊዜ እግዚአብሔር አምላካችን መልአኩን ይልካል፣ አንተንም ሕዝቡንም ይታደጋልና ጸንታችሁ ባላችሁበት ቁሙ አላቸው። ጸንተው ባሉበት ቁመው እያለ ሰናክሬም ሰራዊቱን ይዞ ኢየሩሳሌምን ከመክበቡ ባሻገር ሕዝቅያስ በር ላይ ሲደርስ የእግዚአብሔር መልአክ ከእግዚአብሔር ተልኮ እየበረረ መጣ ይላል። በዚህም ሰዓት የእግዚአብሔር መልአክ መጣና 180 ሰራዊቶችን ወዲያውኑ በሕይወተ ሥጋ እንዲያንቀላፉ አደረጋቸው። ክብርና ምስጋና መልአኩን የላከ ገናና አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሰናክሬምንና ኢየሩሳሌምን ምዕመናንን የሚያስጨንቁ 180 ሰራዊቶች በኢየሩሳሌም መካከል አንቀላፉ ይላል። የእግዚአብሔር መልአክ ከሰማይ ወርዶ እየበረረ ሲመጣ ወዲያውኑ ተቀሰፉ፣ አንቀላፉ።
በዚህም ጊዜ ታዳጊውን መልአክ ልኮ እንደታደገው አሰበና እግዚአብሔርን አመሰገነ ይላል። ነቢየ እግዚአብሔር ቅዱስ ኢሳይያስ አንተና ይህችን ከተማ ከአሦራውያን ንጉሥ ከሰናክሬም እታደጋችኋለሁ ያለውን ቃል ፈጸመላቸው። ለዚህ ነው አንተና ይህችን ከተማ እታደጋችኋለሁ ከሚመጣው ጠላት፣ ከሚመጣው ገዳይ፣ ከሚመጣው ቁጣ አድናችኋለሁ ብሎ በገባው ቃል ኪዳን መሰረት መድኃኔ ዓለም ኢየሱስ ክርስቶስ ከሰናክሬምና ከመጣው ሞት ንጉሡ ሕዝቅያስንና ምዕመናኑን ታደጋቸው። መልአኩን ላከላቸው። የእግዚአብሔር መልአክ ፈጥኖ ደረሰላቸው ይላል። እግዚአብሔር መልአክ ያልደረሰልን ማን አለ? የተወደዳችሁ እግዚአብሔር ልጆች፣ በሕይወታችን ያልደረሰልን፣ በመንገዳችን ያልደረሰልን የእግዚአብሔር መልአክ አለ? እግዚአብሔር መልአኩን ይልካል። የሚታደገውን የሚያድነውን መልአክ እግዚአብሔር ላከላቸው። ለዚህ ነው እግዚአብሔር አምላካችን አገራችን ኢትዮጵያን የሚታደገውን መልአክ ልኮ ከምንሰማውና ከምናየው ቁጣ አገራችን ኢትዮጵያን ነፃ እንዲያደርግልን መልካም ፈቃዱ ይሁንልን። የሚታደገውን መልአክ እልካለሁ፣ አንተና ከተማይቱንም አድናችኋለሁ። እችን ከተማ በአባቶቻችን ጸሎት፣ በአባቶቻችን ምህላ፣ በአባቶቻችን ቃል ኪዳን እንዲጠብቅልንና እንዲታደግልን መልካም ፈቃዱ ይሁንልን። በምሕረት በቸርነት በምልጃ ያልተለየን መልአኩ ቅዱስ ሚካኤል ክብርና ምስጋና ይድረሰው። አመስግኑ ይህን ታላቅ መልአክ፣ ታዳጊውን መልአክ፣ አዳኙን መልአክ፣ በሕይወታችን የሚቀድመውን መልአክ እግዚአብሔር አምላክ ለሁላችንም እንዲልክልን መልካም ፈቃዱ ይሁንልን። እግዚአብሔር አምላክ ቸርነት፣ የእናታችን የድንግል ማርያም ምልጃና ጸሎት፣ የመልአኩ የቅዱስ ሚካኤል ምልጃ ጸሎት በሁላችን ላይ ጸንቶ ለዘላለሙ ይኑር ይቆየን።